ጤና ይስጥልን የኢንሳይት ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በየመን ባህር ላይ ጀልባ ተገልብጦ የ20 ኢትዮጵያውያን ስደተኞች ሕይወት ማለፉን የዓለም አቀፍ ስደተኞች ድርጅት ገለጸ። ባለፈው ሳምንት መገባደጃ በየመን ደቡባዊ የባህር ዳርቻ ላይ በደረሰ የጀልባ መገልበጥ አደጋ 9 ሴቶችና 11 ወንዶች ጨምሮ 20 ኢትዮጵያውያን ስደተኞች መሞታቸውን ዓለም አቀፍ ስደተኞች ድርጅት አስታወቀ። አደጋው የተከሰተው ቅዳሜ ምሽት በጣይዝ አስተዳደር አልሃጃጃህ አካባቢ አቅራቢያ ሲሆን፣ በሕይወት የተረፉ ሰዎች ወደ ባህር ዳርቻ ለመድረስ እንደቻሉ ድርጅቱ ትላንት ማክሰኞ ባወጣው መግለጫ አስታውቋል። ጀልባው 35 ኢትዮጵያውያን ስደተኞችን ከየመን ካፒቴንና ረዳት ጋር አሳፍሮ ከጅቡቲ ሐማርታ አካባቢ በመነሳት በጠንካራ ወቅታዊ ንፋስ መካከል ሲጓዝ እንደነበርም ድርጅቱ ገልጿል። የዓለም አቀፉ የስደተኞች ድርጅት በየመን ተልዕኮ ኃላፊ የሆኑት አብዱስታቶር ኤሶፍ ክስተቱን ስደተኞች የሚያጋጥሟቸውን አሳዛኝ ሁኔታዎች የሚያስታውስ በማለት የገለጹ ሲሆን፣ ዓለም አቀፉ ማህበረሰብ የኢመደበኛን ፍልሰት ዋና መንስኤ እንዲፈታና የስደተኞችን ክብር እንዲጠብቅ አሳስበዋል። ከወራት በፊት አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውና ሌሎች 100 ሰዎች የደረሱበት አለመታወቁ ይታወሳል። ለኢትዮጵያ የወጪና ገቢ ንግድ ቁልፍ የሆነው የቀይ ባህር የጸጥታ ሁኔታ በቅርቡ ይሻሻላል ተብሎ እንደሚጠበቅ የዶራሌ ወደብ አስተዳዳሪ ገለጹ። በቀይ ባህር ላይ ያለው የጸጥታ ቀውስ ለመርከብ ጭነቶች ፍሰት ትልቅ ተግዳሮት መፍጠሩን የጅቡቲ የዶራሌ ኮንቴነር ተርሚናል አስተዳደር ድርጅት ዋና ሥራ አስፈጻሚ አብዲላሂ አዳዌህ ተናገሩ። የጸጥታ ችግሩ እንደሚሻሻል የሚያመላክቱ አዎንታዊ ምልክቶች በቅርቡ መታየታቸውንም ገልጸዋል። ከ95% በላይ የኢትዮጵያ የገቢና ወጪ ንግድ ጭነት የሚጓጓዙባቸው የጅቡቲ ወደቦች የቀይ ባህርን ተንተርሰው የሚገናኙ ናቸው። ከዓለም አቀፍ ንግድ 12 በመቶውን ያህል የሚሸፍኑ ጭነቶች በየዓመቱ የሚጓጓዙበት የቀይ ባህር መስመር ከህዳር 2016 ዓ.ም ጀምሮ በየመን ሀውቲ አማጽያን በተደጋጋሚ ጥቃት ሲሰነዘርበት ቆይቷል። ጅቡቲ ካሏት ወደቦች አንዱ የሆነው የዶራሌ ኮንቴነር ተርሚናል የሚያስተዳድረው ድርጅት ዋና ስራ አስፈጻሚ የቀይ ባህር የጸጥታ ችግር ለሀገራቸውም ሆነ ለኢትዮጵያ የንግዱ ማህበረሰብ እጅግ አስቸጋሪ ነው ይላሉ። ዋና ስራ አስፈጻሚው ይህን ያሉት ትላንት ማክሰኞ ጥር 13 ቀን 2017 ዓ.ም በአዲስ አበባው ሸራተን ሆቴል በተካሄደ ኮንፈረንስ ላይ በተካፈሉበት ወቅት ለጋዜጠኞች በሰጡት መግለጫ ነው። የኢትዮጵያ ጦር ከሶማሊያ ዲንሶር ወረዳ ለቆ መውጣቱን ተከትሎ አልሸባብ አካባቢዎቹን መልሶ ሊቆጣጠር ይችላል የሚል ስጋት አስነሳ። የኢትዮጵያ ጦር ከሞቃዲሾ 266 ኪሎ ሜትር ርቀት ላይ ከምትገኘው ከዲንሶር ከተማ ለምን ለቆ መውጣት ላይ እንደሆነ የደቡብ ምዕራብ ግዛት ባለሥልጣናት አለመግለጻቸውን ሚዲያዎች ዘግበዋል። ዘገባው በቅርቡ በሶማሊያ ልዩ ተልዕኮ ተሰጥቶት አትሚስን በሚተካው የአፍሪካ ሕብረት የሰላም አስከባሪ ጦር አውሶም ጋር የተያያዘ ሊሆን እንደሚችል ጠቁሟል። ከ10 ዓመታት በላይ ወደ ከተማዋ በየብስ ጉዞ መግባት አስቸጋሪ ነበር ሲል የገለጸው ዘገባው፣ የኢትዮጵያ ጦር ከ2007 ዓ.ም ጀምሮ በአካባቢው የጦር ሰፈር ገንብቶ ይኖር እንደነበረ አስታውቋል። አቅሙ እጅግ ውስን መሆኑ የተገለጸው የደቡብ ምዕራብ ሶማሊያ ግዛት ኃይል በኢትዮጵያ ጦር ለቆ መውጣት ተከትሎ የሚፈጠረውን ክፍተት ለመሙላት ጥረት ሊያደርግ እንደሚችል ተገልጿል። አካባቢው በሶማሊያ በአልሸባብ እንቅስቃሴ ሳቢያ እጅግ በጣም አደገኛ ከሚባሉት አካባቢዎች መካከል መሆኑም ተገልጿል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ ሩሲያ፣ ቻይና፣ ኢራንና ሰሜን ኮሪያ የሚፈጥሩት ጥምረት ለትራምፕ አስተዳደር ፈተና ሊሆን እንደሚችል ተነገረ። ትራምፕ በመጀመሪያ የስልጣን ዘመናቸው ወቅት የዋሽንግተን ባላንጣዎች ናቸው ተብለው በተለዩት ከሰሜን ኮሪያና ከሩሲያ ጋር ወዳጅነት ለመፍጠር ሲሞክሩ፣ በአንጻሩ በኢራንና ቻይና ላይ ተጽዕኗቸውን አጠናክረው ታይተዋል። አሁን ላይ ግን ሁኔታዎች ካለፈው ጊዜ የተለዩ ይመስላሉ። በ2022 ሩሲያ በዩክሬን ላይ የከፈተችውን ልዩ ወታደራዊ ዘመቻ ተከትሎ እነኚህ የአሜሪካ ተቃዋሚዎች ከመቼውም ጊዜ በበለጠ ተቀራርበዋል። ባለፉት ጥቂት ዓመታት የቻይናው ፕሬዝዳንት ሺ ጂንፒንግ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ያልተገደበ አጋርነት ፈጥረዋል። ቤጂንግ ሩሲያ በዩክሬን የምታደርገውን ጦርነት ተከትሎ የተፈጠሩ ኢኮኖሚያዊ ጫናዎችን ለመቋቋም ከሞስኮ ጋር አጋር ሆና ቆማለች።
ይህ በእንዲህ እንዳለ በትላንትናው ዕለት ፑቲንና ሺ ጂንፒንግ ትራምፕ የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ በበይነ መረብ ባደረጉት ረጅም ውይይት ስትራቴጂካዊ አጋርነታቸውን የበለጠ ለማጠናከር ተስማምተዋል። ከዚህ ባለፈም ሩሲያ በሰኔ 2024 ከሰሜን ኮሪያ ጋር፣ ባሳለፍነው ሳምንት አርብ ደግሞ ከኢራን ጋር ስትራቴጂካዊ ስምምነቶችን ተፈራርማለች። በእሳት አደጋ 76 ዜጎቿን ያጣችው ቱርክ ብሔራዊ የሐዘን ቀን አወጀች። ባለ 12 ፎቁ ሆቴል 238 ሰዎችን በማስተናገድ ላይ እያለ ነው በእሳት የተያያዘው። ፕሬዚዳንት ሬሲፕ ጣይብ ኤርዶጋን በአሰቃቂው አደጋ ሕይወታቸውን ላለፉ ቤተሰቦች መጽናናትን ተመኝተው ዕለቱ ብሔራዊ የሐዘን ቀን እንዲሆን አውጀዋል። በምዕራባዊ ቱርክ የጎብኚዎች መዳረሻ በሆነው ቦሉ ተራሮች በሚገኘው ግራንድ ካርታል ሆቴል በደረሰው አደጋ የሟቾች ቁጥር 76 የደረሰ ሲሆን ከ50 ሰዎች በላይ ቆስለዋል። የ45ቱ ሟቾች አስክሬን ለቤተሰቦቻቸው መተላለፉ ያስታወቁት የቱርክ የአገር ውስጥ ጉዳዮች ሚኒስትር አሊ የርሊካያ የቀሪዎቹን ሟቾች ማንነት ለመለየት ምርመራ እየተደረገ መሆኑን ገልጸዋል። ሚኒስትሩ የሆቴሉን ባለቤት ጨምሮ ዘጠኝ ሰዎችን በቁጥጥር ስር ማዋላቸውንም ነው የተናገሩት። የግራንድ ካርታል ሆቴል በዛሬው ዕለት ባወጣው መግለጫ በአደጋው ከፍተኛ ሐዘን እንደተሰማው ገልጾ ለተጀመረው ምርመራ ትብብር እንደሚያደርግ አስታውቋል። የአደጋው መንስኤ እስካሁን በይፋ አልተገለጸም። የቦሉ ግዛት አስተዳዳሪ አቡላዚዝ አይዲን እሳት አደጋው አራተኛ ፎቅ ላይ በሚገኘው የምግብ ማብሰያ ክፍል መቀስቀሱን ተናግረዋል። ከአራተኛ ፎቅ የተነሳው እሳት ወደ ላይኛዎቹ ክፍሎች ተሸጋግሮ ከባድ ጉዳት ሲያደርስ ምንም አይነት የአደጋ ጊዜ ማሳወቂያ ወይም alarm አለመጮሁም በሆቴሉ ላይ ወቀሳ አስነስቷል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።